ራያ ዩኒቨርሲቲ ሲያስተምራቸው የቆዩ የ12ኛ ክፍል ተማሪዎች 100% ማለፊያ ውጤት ማስመዝገባቸውን አስታወቀ። የተሻለ ውጤት ለማምጣት የበለጠ ጥረት እንደሚያስፈልግም ተማሪዎችና ወላጆች ገልጸዋል። ለአስናቀ መሐመድ ዘገባ ብርዛፍ ገብረ ጻድቃን።
የራያ ዩኒቨርሲቲ science sharing program በሚል ሲያስተምራቸው የቆዩ የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ተማሪዎች 100% ማለፊያ ውጤት ማስመዝገባቸውን ተገለጸ። ከፍተኛ ውጤት ያስመዘገቡ ተማሪዎች ከራሳቸው ጥረት በተጨማሪ የመምህራኖቻቸውና የወላጆቻቸው ያልታከተ ጥረት ውጤት መሆኑን ይገልጻሉ።
ሕና ለፅዕርና ኢና፣ ቤተሰብ ለፅዕርለ እዩ።
ከፍተኛ ጥረት አድርጌያለሁ። ቤተሰቦችም ደግፈውኛል። ከምንም በላይ ግን ትምህርት ቤታችን ሁሉንም የትምህርት አቅርቦት አሟልቶልናል። ከምግብ እስከ ዶርም እንዲሁም የትምህርት ቁሳቁስ ሁሉ ነው የተሟላልን። በራያ ዩኒቨርሲቲ መምህራን እየተማርን ላብራቶሪም ሆነ አስፈላጊ ሁሉ ተሟልቶልናል።
ሓዶም መምሃራን ዝሓሸ library ነርና።
የተሻሉ መምህራኖች፣ የተሟላ library ነበረን። ጊዜ ላለማባከንም እዚህ dorm ይዘን ነበር ስንማር የቆየነው። ከምንም በላይ ግን እዚህ የነበረው ተማሪ አንድነትና ትኩረቱ ሁሉም ትምህርት ላይ ነበር። ከሁሉም የትምህርት ማህበረሰብ ጋር በመተባበራችን ነው ለዚህ ውጤት የበቃነው።
የራያ ዩኒቨርሲቲ የትምህርት ቁሳቁስ አቅርቦትና የተቀናጀ የመማር ማስተማር ሂደት ውጤታማ እንዲሆኑ ማገዙ የገለጹት ተማሪዎቹ ጠንክረው ተምረው ራሳቸውና ሀገራቸውን ለመለወጥ የበኩላቸውን ሚና ለመወጣት ዝግጁ መሆናቸውን ገልጸዋል።
ክመሃር ዝደሊ computer science እዩ።
መማር የምፈልገው computer science ነው። በዛውም ለትምህርት አጋዥ በሆኑ AI እና ሌሎችም ላይ መስራት ፈልጋለሁ።
ኣብ ገጠራትና ብጣዕሚ ብድርቂ ይጥቃዕ እዩ።
በገጠር አካባቢ ህብረተሰባችን ለድርቅ እየተጋለጠ ነው። ዝናብ የሚመጣበት ወቅት የመገመት ችግርም አለ። ስለዚህ ይህንን ለመፍታትና መረጃ ከጫፍ እስከ ጫፍ እንዲደርስ ለማድረግ ሳተላይቶችን በመስራት እንዲሁም የኃይል ችግርን ለመፍታትም የተሻለ የ solar system በመስራት ትግራይ ወደ ከፍታ ለማሻገር ነው ዓላማዬ።
ለተማሪዎች ውጤታማነት የአስተማሪዎች ጥረትና ተነሳሽነት ወሳኝ መሆኑን የገለጹት መምህራኖቹ በበኩላቸው ይህንን በማድረጋቸው ተማሪዎቹ ለዚህ ውጤት መብቃታቸውም ይገልጻል።
ኮምፒውተር ትምህርቲ እኒሆ፣ ላቦራቶሪ ወይ ቤተ ፈተነ።
የኮምፒውተር ትምህርት አለ፣ ላብራቶሪም አለ። እዚህ ይሰራሉ። የአስተማሪዎች ሙሉ ተነሳሽነትም አለ።
ካብ management ኣትሒዝካ ክሻብ መምህር።
ከማኔጅመንት ጀምሮ እስከ አስተማሪና የታችኛው ሰራተኛ ተቀናጅቶ በመስራቱ እንዲሁም ለ science sharing ተማሪዎችም መመሪያ አለ። በዚህ መመሪያ መሰረትም በየዓመቱ ከዘጠነኛ ክፍል ጀምሮ 75% ያመጣ ተማሪ ነው ወደ ቀጣይ ክፍል የሚያልፈው። ስለዚህ በዚህ መልኩ ነው ተማሪዎቻችንን የምናበቃው።
የራያ ዩኒቨርሲቲ የፕሮግራም አካዳሚክ ዳይሬክተር መምህር ተስፋዬ ሀረገወይን ይህ ውጤት ለማስመዝገብ የሁሉም ማህበረሰብ ጥረት ድምር መሆኑን በመግለጽ በተለይ የአስተማሪዎች ተነሳሽነት ከፍተኛ ሚና እንደነበረውና በቀጣይም የተሻለ ትውልድ ለመገንባት የተቀናጀ ስራ እንደሚጠይቅም አክለዋል።
እቲ ዓብዪ ድርሻ ዝወስድዎ እቶም መምህራን፣ ካብኡ ቀፂሉ ናይቶም ተምሃሮ ፃዕሪ።
የአንበሳው ድርሻ የሚወስዱት አስተማሪዎች ሲሆኑ ቀጥሎ የተማሪዎች ጥረት ነው። ከዚህ በተጨማሪ የዩኒቨርሲቲው አጠቃላይ ማህበረሰብ ጥረት ድምር ውጤት ነው። ይህ ብቻም አይደለም። የአካባቢው ማህበረሰብ በዚህ ዩኒቨርሲቲ ውስጥ ጥሩ ውጤት እንዲመዘገብ አካባቢውን ሰላማዊ በማድረግ ማህበረሰቡም የበኩሉ ድርሻ አለው። ስለዚህ የዚህ ሁሉ ድምር ውጤት ነው። አሁን ደግሞ በበለጠ 100% ማሳለፋችን ለቀጣዩ በርትተን እንድንሰራ።